ህብረተሰቡ በአካል ብቃት እንቅስቃሴ በመሳተፍ ተላላፊ ያልሆኑ በሽታዎችን መከላከል እንደሚገባ የአዊ ብሔረሰብ አስተዳደር ስፖርት መምሪያ ገለጸ። በብሔረሰብ አስተዳደሩ እንጂባራ ከተማ ጳጉሜ 4 የህብር ቀን በአካል ብቃት እንቅስቃሴ ፕሮግራም ተከብሯል። መረጃው የአዊ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ነው። አዳሙ ሽባባው ያቀርበዋል።
የአዊ ብሔረሰብ አስተዳደር እንጅባራ ከተማ አስተዳደር ጳጉሜ 4 የህብር ቀን በአካል ብቃት እንቅስቃሴ ፕሮግራም ተከብሯል። የብሔረሰብ አስተዳደሩ ወጣቶችና ስፖርት መምሪያ ኃላፊ አቶ ቃላብ ካህሌ የህብር ቀን አስመልክቶ አጠቃላይ የአካል ብቃት ተሳታፊዎች የህብር ነጸብራቅ ናቸው፣ ኢትዮጵያ የብሔር ብሔረሰቦችና ህዝቦች የሚኖሩባት ሀገርም ናት ብለዋል።
ጳጉሜ 4 የህብር ቀን እየተከበረ ይገኛል። እንግዲህ በጠዋቱ መርሃ ግብራችን ህብር ለአንድነታችንና ለሰላማችን በሚል መሪ ቃል በህብረተሰብ ስፖርት ተሳትፎ በአካል ብቃት እንቅስቃሴ እለቱን እያከበርን ነው የምንገኘው። እንግዲህ በዋናነት ይህ ስፖርት የተመረጠበት ዋናው ዓላማው ሁሉም የማህበረሰብ ክፍል ምሁራኑን፣ ተማሪውን፣ የገጠሩም የከተማውም ህጻናት፣ ታዳጊዎች ሁሉንም የማህበረሰብ ክፍል በአካል ብቃት እንቅስቃሴ መሳተፍ መቻል አለበት።
ህብረተሰቡ የአካል ብቃት እንቅስቃሴን በማዘውተር ተላላፊ ያልሆኑ በሽታዎችን መከላከል ይገባል ያሉት አቶ ካላብ በህብር መሀል ውበት፣ ፍቅርና አንድነት መኖሩንም ገልጸዋል።
የአካል ብቃት እንቅስቃሴ መስራት ተላላፊ ካልሆኑ በሽታዎች አካባቢ ማህበረሰባችንን ለመታደግ እጅግ በጣም ያግዛል። እንግዲህ የኑሮ ዘይቤያችንን ተከትሎ ማህበረሰባችን ከህፃናት ጀምሮ በግፊት፣ በስኳር እየተጠቁ ያሉበት ሁኔታ ላይ ያለ። ስለዚህ ይህንን በሽታ ለመከላከል አይነተኛው ፍቱን መድኃኒት የአካል ብቃት እንቅስቃሴ ነው። ስለዚህ ማህበረሰባችን ቢያንስ በሳምንት 3 ቀን ከ30 እስከ ደቂቃ እስከ 1 ሰዓት ባለው ሰዓት በአካል ብቃት እንቅስቃሴ በመሳተፍ ጤንነቱን መጠበቅ ስላለበት የዚህ የዛሬ የህብር ቀንን በዋናነት ማድመቂያ የበዓሉ ማድመቂያ አድርገን እያከበርን ነው የምንገኘው።
የፕሮግራሙ ተሳታፊዎች የህብር ቀን አስመልክቶ ከተለያዩ የህብረተሰብ ክፍሎች ጋር በአንድነት ስፖርት በመስራት ማህበራዊ መስተጋብር ለማጠናከር አግዞናልም ብለዋል።
እዚህ ከመጣው ቀለል ብሎኝ ይውላል። ለጤንነትም ለብዙ ነገር ለአይምሮሽ በጣም አሪፍ ነው፣ ለአቋምም አሪፍ ነው።
እንግዲህ እዚህ የመጣሁት አንደኛው የህብር ቀንን በማስመልከትም ነው። ወትሮም ግን ስፖርት ላይ እሳተፋለሁ። Aerobics እሰራለሁ፣ kick box ጃም ጋር እሰራለሁ። ስፖርት ማለት የማስታወስ አቅምን፣ የማገናዘብ አቅምን፣ በምናብ የማንሰላሰል አቅምን በጣም ከፍ የሚያደርግ፣ ለአእምሮ ሴል ለምንላቸው ለኒውሮኖች እርባታም የትኛውም እድሜ ክልል ውስጥ ያለ ሰው እዚህ ጋር involve ቢያደርግ በእርግጠኝነት ስፖርት አንድ ሰዓት ሰርቶ ታጥቦ ወደ ስራ ቢሄድ effective ነው። Socially ም በጣም ውጤታማ ይሆናል። በመንፈስም በጣም የረካ ይሆናል።
በበዓሉ የአዊ ብሔረሰብ አስተዳደር፣ የእንጅባራ ከተማ አስተዳደርና የባንጃ ወረዳ የመንግስት የስራ ኃላፊዎች፣ የንግዱ ማህበረሰብ፣ ሴቶችና ህጻናት፣ የዩኒቨርሲቲና የኮሌጅ መምህራን ተሳትፈዋል።